የፌዴራል መንግስት የተናጠል ተኩስ አቁም ወስኖ ከትግራይ ከወጣበት ጊዜ አንስቶ ጸብ አጫሪው ሽብርተኛ ቡድን በአማራና አፋር ክልል ንጹሐን ዜጎች ላይ የበቀል ድርጊቱን እየፈጸመ መሆኑን በዓለም አቀፍ ሚዲያዎች ጭምር እየተጋለጠ ነው። ከሰኔ ወር ወዲህ እንኳን በአፋር ጋሊኮምና በአማራ ክልል አጋምሳ ንጹሐን ዜጎችን የጨፈጨፈው ህወሓት ሰሞኑን ደግሞ በሰሜን ጎንደር ዳባት ወረዳ ጭና ቀበሌ ምንም የማያውቁ ከ195 በላይ ንጹሐን ዜጎችን ጨፍጭፏል። ጉዳዩን የእንግሊዙ ሮይተርስ ከቦታው አገኘሁት ባለው መረጃ ህወሓት 120 ንጹሐን ሰዎችን መግደሉን ዘግቧል። ሌሎች ሚዲያዎችም ጭፍጨፋውን ዘግበውታል። በቀበሌዋ ነዋሪዎችን ሲያሰቃይ የነበረው የህወሓት ቡድን እንስሳትንም ጨፍጭፏል። ዘገባው የአካባቢውን አስተዳዳሪ ምንጭ ጠቅሶ እንደጻፈው ከሆነም የሟቾች ቁጥር ከዚህ በላይ ሊበልጥ ይችላል። አስተዳዳሪው ለሮይተርስ እንዳሉትም ሁሉም ሟቾች ንጹሐን አርሶ አደር መሆናቸውን ነው። ከሟቾች መካከልም ህጻናት፣ ሴቶችና አቅመ ደካማ አዛውንቶች እንደሆኑ ተዘግቧል። እንደ አካባቢው የዓይን እማኞችም ከሆነ ከዛፍ ጋር ታስረው የተረሸኑ ሴቶች፣ አዛውንቶችና ከቅዳሴ እየተመለሱ የነበሩ ቀሳውስት ጭምር መኖራቸውን ለውጭ መገናኛ ብዙሃኑ ተናግረዋል። በአካባቢውም በርካታ የጅምላ መቃብር እንደተገኙ የቀየው ነዋሪዎች ተናግረዋል። በህወሓት ከተገደሉ ዜጎች ባሻገር በአካባቢው ያልተገኙና የጠፉ ሰዎች መኖራቸውንም ነዋሪዎች ገልጸዋል። ግድያው የተፈጸመው ወራሪው ኃይል አካባቢው ላይ በቆየበት ጥቂት ቀናት ውስጥ ሲሆን አሁን ላይ አካባቢው በመንግስት ቁጥጥር ውስጥ ነው። ሮይተርስ በ10 ሺህ የሚቆጠሩ ዜጎችም ከቤት ንብረታቸው እንደተፈናቀሉ አክሏል። የፌዴራል መንግስት በተናጠል የተኩስ አቁም ስምምነት ከትግራይ ክልል ከወጣ ጀምሮም ህወሓት በአማራና አፋር ክልሎች በርካታ ንጹሐንን እየገደለ፣ እያፈናቀለና ንብረት እያወደመ መሆኑን ከሰዓታት በፊት የወጣው የሮይተርስ ዘገባ ያትታል። ቡድኑ ጥቃት እየሰነዘረ ያለውም የመከላከያ ኃይል ባለበት ግንባር ሳይሆን የመንግስት ኃይሎች በሌሉበት መደበኛ አርሶ አደሮችና ንጹሐን ዜጎች ባሉበት አካባቢ መሆኑንም መረጃው ጠቅሷል። አንዳንድ የምዕራባውያን ሀገራትና ዓለም አቀፍ ተቋማት የሽብርተኛውን ቡድን ኢሰብአዊ ድርጊት ለማውገዝ ባይፈልጉም የቡድኑን እኩይ ጥፋቶች እያመኑ ይመስላል። ባለፈው ሳምንት የአሜሪካ መንግስት የሰብአዊ ድርጅቶች ኤጀንሲ ህወሓት በአማራ ክልል የሚገኘውን የእርዳታ እህል መዝረፉን አስታውቋል። ኤጀንሲው የህወሓትን ድርጊት አሳፋሪ ብሎታል። ጉዳዩን በክስ እንደሚይዘውም ገልጿል።